አፍሪካውያን በባርነት ቀንበር ስር በወደቁበት ወቅት ያጡትን የሰውነት ክብርና ማንነትን ለማስመለስ በፓን አፍሪካኒዝም እንቅስቃሴ ስር በየአቅጣጫው ታግለዋል። ፓን አፍሪካኒዝም በመላው ዓለም የሚገኙትን አፍሪካውያንን አንድነት የሚቀሰቅስ ርዕዮተ ዓለም ነው። ጥቁሮች ከጥንት ጀምሮ የሚከተሉትን ታሪካዊ፣ ባህላዊ፣ ኪነጥበባዊ፣ መንፈሳዊና ፍልስፍናዊ እሴቶችን በሕዝብ ዘንድ ማስረጽም አንደኛው ዓላማ ነው። ፓን አፍሪካኒዝም አፍሪካ ከአፍሪካውያን የማይለያዩ መሆናቸውን መረዳት ነው ይላሉ ኤንቢሲ ያነጋገራቸው ነዋሪነታቸውን በአሜሪካ ያደረጉ አፍሪካውያን ዲያስፖራዎች። ፓን አፍሪካኒዝም ድንበር ተሻግሮ በዓለም ዙሪያ የሚገኙ የአፍሪካ ተወላጆችን አንድ የሚያደርግና ሁሉም ሰው መብቱን እንዲያውቅና ለመብቱ ዘብ እንዲቆም የሚያደርግ እንቅስቃሴ ነው ያሉ ሲሆን፣ አህጉሪቱንም ወደ አንድ ያመጣ ነው ብለዋል።
What Pan-Africanism means to me
ፓን አፍሪካኒዝም ለእኔ ምን ማለት ነው? አፍሪካውያንና የአፍሪካ የዘር ሀረግ ያላቸው ሁሉም አንድ እንደሆኑና ትስስር እንዳላቸው መረዳት ነው። ምንም እንኳን አፍሪካ ውስጥ ባልወለድና ባልኖርም። ስለዚህ ፓን አፍሪካኒዝም ማለት ቅድመ አያቶቼ አፍሪካውያን መሆናቸውን በመረዳትና በማወቅ እነርሱንም በማክበር አሁንም ከአፍሪካውያን ጋር የመገናኘትና አንድ የመሆን ፍላጎት ነው። ለእኔ ፓን አፍሪካኒዝም በቀጥታ አፍሪካ ውስጥ ባልወለድም አፍሪካዊ በመሆኔ መኩራት ነው። እኔ እንደማስበው ፓን አፍሪካኒዝም የአህጉሪቱንም ሆነ የዲያስፖራውን ሕዝብ አንድ ለማድረግ የመጨረሻውን ትልቅ ሚና የሚጫወት ሲሆን፣ አፍሪካዊ በመሆናችንም የኩራት ስሜት ሊሰማን ይገባል ብዬ አስባለሁ። ስለሆነም ሁላችንም በዚህ ውስጥ ነን የሚለውን ስሜት በመያዝ ወደ ኋላ ከሚከለክሉንና ከሚጎትቱን ከማናኛቸውም ሁኔታዎች ራሳችንን በማውጣት መሰባሰብ አለብን።
Any conditions that are holding us back.
በዛ ጊዜ ለነበረ የቅኝ ግዛት መፈታት ወይ ደግሞ ለነበረው የዘር መድሎ እሱን ለማስወገድ የነበረ ትግል ነው። መብቱን ያላወቀ ሰው ምንም ሊታገል አይችልም። ስለዚህ ምናልባት በበለጠ ሊያደርግ የሚችለው ይሄ የሰብአዊ መብት እንቅስቃሴ እንበለውና በሰብአዊ መብት እንቅስቃሴ ዙሪያ አንደኛ አስተማሪ ነው ወይ ደግሞ educational ነው። ትማሪያለሽ፣ መብትሽን ስታውቂ ለመብትሽ ደግሞ ቆመሽ ደግሞ በህግ ነው የምትሄጂው ማለት ነው።
የማህበረሰብ አቀፍ የትምህርት እንቅስቃሴ መስራችና ዋና ስራ አስፈጻሚ ኢፌ ፓን አፍሪካኒዝምን በትውልዱ ለማስረጽ በአሁኑ ወቅት የሚሰጡ ማንኛውም ትምህርቶች በዓለም ላይ እየተከናወነ ካለው ሁኔታ ጋር ተያያዥ እንዲሆኑ ማድረግ ያስፈልጋል ብለዋል።
Don't wait until children
ህጻናት አድገው አዋቂ እስኪሆኑ ድረስ ጠብቆ እንደዚህ አይነት ርዕሰ ጉዳዮችን ማንሳት ተገቢ አይደለም። ገና በልጅነታቸው ስለ ፓን አፍሪካኒዝም፣ ስለ አፍሪካዊነት በደንብ ሊያውቁ ይገባል ብዬ አስባለሁ። በአሁኑ ወቅት ወጣቶችን ወደ ጠረጴዛ አምጥቶ በጉዳዩ ላይ ተሳታፊ እንዲሆኑና መፍትሄ አምጪ እንዲሆኑ ካላደረግናቸው ትልቅ ነገር እንዳመለጠን ነው የማስበው።
A big element of solutions.
በየዓመቱ ከየካቲት 1 ጀምሮ ለተከታታይ 28 ቀናት የጥቁር ሕዝቦች ወር ይከበራል። የዚህ ዓመት የጥቁር ሕዝቦች ወር የጥቁር ሉዓላዊነት በሚል መሪ ቃል የሚከበር ሲሆን፣ ለጥቁር ሕዝቦችና ለሌሎችም አርአያ መሆን የቻሉ ጥቁር 28 ሴቶች ታሪክ ይዘከርበታል። አፍሪካውያን ዳያስፖራዎቹ የጥቁር ሕዝቦች ወር መከበሩ ለመጪው ትውልድ ታሪክ የሚያስቀርና አሁን ያሉት ለወደፊቱ ታሪክ ሰርተው እንዲያልፉ የሚያደርግ ነው ይላሉ።
በዛ ታሪክ እኮ እንደዚህ ተሰርቷል፣ እኛም እንደዚህ መስራት እንችላለን ብለው ለመጪው ትውልድ እንደ አስተማሪ ነው፣ እንደ መነጋገሪያም ነው። ታሪክ ባህል ይቀይራል። እኛ የድሮ የተበደልነውን ብቻ ሳይሆን የምናወራው በዛ ችግር አልፎ ደግሞ ውጤታማ ኑሮ የኖሩና ለዓለም ያበረከቱትን ደግሞ እያወራን ለእኛ ኩራት ለልጆቻችንም ኩራት እንፍጠር።
I think that Black History Month is very important to recognize because
እኔ እንደማስበው የጥቁር ታሪክ ወር እውቅና ማግኘቱ በጣም አስፈላጊ ነው። ምክንያቱም ለረጅም ጊዜ ስለ ቅኝ ግዛት እየተነጋገርን አይደለንም። ባለፉት ጊዜያት ጥቁር ሕዝቦች ባሉታዊ እይታ እንዲታዩ ለማድረግ ሆን ተብሎ የተወሰዱ እርምጃዎች አሉ። ጥቁሮች ወይም አፍሪካውያን ምንም የማሰብ ችሎታ የሌላቸው እንዲመስሉ ተደርገዋል። በዓለም ላይ ከማንም በፊት ለሺህ ዓመታት የስልጣኔ መፍለቂያ ብንሆንም አፍሪካውያን ስልጣኔ የሌለን እንድንመስል ሆነናል። እናም የጥቁር ታሪክ ወር እኛ ምን ያህል ድንቅ ታሪክ እንዳለን ለዓለም ለማሳወቅና ለማስታወስ ያስችለናል። ለጥቁር ሕዝቦችና አፍሪካውያን ብቻ ሳይሆን ለዓለምም ምን ያህል አስፈላጊና ምን ያህል አስገራሚ የሆነ ታሪክ ያለን ሰዎች እንደሆንን እንዲያውቁ የሚያደርግ መድረክ ነው። ስለሆነም ይህንን በቁም ነገር ልንወስደው ይገባል። እንደ ሰው ልጅ በሁሉም ነገር ላይ መካተት አለብን ብዬ አስባለሁ። ክብርና ዋጋ ሊሰጠን ይገባል።
Respected and valued as human beings.
38ኛው የአፍሪካ ህብረት የመሪዎች ጉባኤ የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ሀሳብ ቅዳሜና እሁድ በአዲስ አበባ እንደሚካሄድ ይታወቃል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን የሚለው መሪ ሀሳብ ምን ማለት ነው ስንል አፍሪካውያን ዳያስፖራዎቹን ጠየቅን።
For me, reparations
ለእኔ ማካካሻ ነገሮችን ማስተካከል ማለት ነው። ነገሮችን ወደ ነበሩበት መመለስ ነው። ወይም ነገሮች በጭራሽ እዚያ ካልነበሩ ወደ ፍትሐዊነትና ወደ ሰብአዊነት ደረጃ ማምጣት ማለት ነው። በአፍሪካውያንና በአፍሪካውያን ጨዋነት ላይ የተጫኑ ብዙ ቁስል ማከም ማስተካከል ማለት ነው። ማካካሻው በተለያዩ መንገዶች ይገለጻል። ሰዎች ብዙውን ጊዜ ስለ ገንዘብ ያወራሉ። ነገር ግን በአጠቃላይ ከፈውስና ከቁስል መታከም ጋር ይያያዛል። በእርግጥም መሬት በጣም አስፈላጊ ጉዳይ ነው። በአሜሪካ ውስጥ በባርነት የተያዙ አፍሪካውያን አሉ። አሁንም መሬት ሊኖረን ይገባል፣ ወይም ከዚያ ጋር የሚመጣጠን ፍትህ ሊሰጠን ይገባል።
Equivalent to that.
Reparation ማለት ካሳ ማለት ነው። Reparation ነው ማለት እና movement ኡ ምንድን ነው? እኔ ከምን የተነሳ ነው? Border crossing border፣ ድንበር መሻገር መቻልና መብቱ መኖሩ ራሱ reparation ነው። Because ድሮ በግዴታ ነው እንግዲህ የተወሰዱት slave ኦቹ፣ እንክብካቤ የመፈለግ ይመስለኛል እኔ እንጂ እንግዲህ ካሳ አባታችሁ ድሮ ስምንተኛ ዘመን የነበረ ቅድመ አያታችሁ ለሱ የበደላችሁትን ክፈሉ የሚል የ monetary transaction አይመስለኝም። ግን ይሄ የመብት ጉዳይ ነው። በቃ እኛ ጥቁሮች ነን። ድሮ እንደ ጥቁር ሳይወዱ ነው ቤተሰቦቻችን የተወሰዱት። አሁን ደግሞ መብት ይኑረን መሬት የመጠቀም፣ መሬት እንደ አፍሪካ ደግሞ በልዩ ሁኔታ የጥቁሮች ሀገር ስለሆነ የተለየ መብት ይሰጠን።